በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችንን ርዕስ ያደረግነው የመስቀል ደመራ በዓል ታሪክና አከባበር ይሰኛል። እስከ መጨረሻው ድረስ አብራችሁን ቆዩ። የመስቀል ደመራ በዓል ታሪክና አከባበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፍቃድ በመስቀል ላይ የተሰቀለ፣ በመገረፉ ቁስል እኛ ተፈወስን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24። በስቅለቱም ዲያብሎስን ድል ነስቶ በወህኒ በሲኦል የነበሩ ነፍሳት ነፃነትን ሰበከላቸው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነፃ ወጣ። ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከራሱ ከእግዚአብሔር ጋር አስታረቀ። ኤፌሶን 2 ከቁጥር 16። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ ግን የመዳን ምልክት ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ተአምራትን እጅጉን ያደርግ ስለነበር የታወኩ አይሁዳውያን መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረውም ቀበሩት። መስቀሉም የተቀበረበት ቦታ ለ300 ዓመታት ያክል የቆሻሻ መጣያና ማከማቻም አደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። የንግሥት እሌኒ ድካምና ፍሬ። ንግሥት እሌኒ ልጇ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስም የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ክርስትና ብሔራዊ ሃይማኖት ሆነች። ንግሥት እሌኒም የተፈጠረውን አመች ሁኔታ በመጠቀም የጌታችን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ለማነጽ ለእግዚአብሔር ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ቅድስት እሌኒም ወደ ኢየሩሳሌም ሄደች። እንደደረሰችም ስለ ክቡሩ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። አይሁድ የተቀበረበትን ቦታ ለማሳየት ባይፈልጉም በኋላ ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመለከታት። ዳሩ ግን ኪራኮስ በዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሦስቱ ተራሮች ውስጥ መስቀሉ የሚገኝበት የትኛው እንደሆነ ለይቶ ማወቅ አልቻለም። ንግሥት እሌኒ ከሦስቱ ተራሮች የቱ እንደሆነ ለመለየት ለእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንን በመጨመርና በማቃጠል ጸሎት ተያዘ። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀምር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን 3 መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የሰቀለበት የትኛው እንደሆነ ለማወቅ ግን ተቸገሩ። መስቀሎቹን ወስደው የሞተ ሰው በተራ ቢያስቀምጡበት ጌታችን የተሰቀለበትና በዕለተ ዓርብ ተሰቅሎ የዋለበት በደሙ መፍሰስ የተቀደሰው መስቀል የሞተውን ሰው ከሙታን ለይቶ አስነሳው። በዚህም በማስነሳት በሰራው ተአምር ሌሎቹ ሁለቱ ታምራት ባለማድረጋቸው የጌታን መስቀል ለይቶ ማወቅ ተችሏል። እሌኒና ክርስቲያኖች ሁሉ ለመስቀሉ ሰገዱለት። በየአገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓለም እንዲታወቅ አደረጉ። ንግሥት እሌኒ ለመስቀሉ ቤተ መቅደስን ከሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ነበር። ግማደ መስቀሉ ወደ ኢትዮጵያ እንዴት መጣ? የጌታ መስቀል ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ነገስታት መስቀሉን ለመውሰድ ጠብ ፈጠሩ። በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክና የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት። ከዚያም አያይዞም በኢየሩሳሌም የሚገኘውን የክርስቶስን መስቀል ለአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋያተ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበረ ለታሪካዊ ንዋያተ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ኢትዮጵያዊው ንጉሥ ዳግማዊ ዳዊት የግብፅ ክርስቲያኖች በአማሌቃውያን በሚደርስባቸው ተጽዕኖ ነፃ እንዲወጡ በማድረጋቸው የግብፅ ፓትርያርክ የከበሩ ስጦታዎችን ላኩላቸው። ንጉሥ ዳግማዊ ዳዊት ግን የኢትዮጵያ ቤተ ክርስቲያን የምትፈልገው ወርቅ ሳይሆን ጌታ የተሰቀለበትን መስቀሉን እንደሆነ ገለጹላቸው። በመሆኑም የግብፅ ኦርቶዶክስ ቤተ ክርስቲያን ግማደ መስቀሉን ከሌሎች ንዋያተ ቅድሳት ጋር ለኢትዮጵያ ሰጥታለች። ይህ ግማደ መስቀል በግሸን ማርያም ገዳም በእግዚአብሔር አብ ቤተ ክርስቲያን ሆኖ ኢትዮጵያን እየባረከ እንዲሁም እየቀደሳት ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀልን ከሐዋርያት በተማረችው መሰረት የወርና የዓመት በዓል ሰርታ ታከብሯለች። መስከረም 16 ቀን ደመራ ደምራ ጸሎትና ምስጋናንም ታቀርባለች። ቅዱስ መስቀል ከተቀበረበት መሬት በእሌኒ አማካኝነት መገኘቱን ስታስብ በአሁኑ ዘመን ከብዙ ሰዎች ልቦና የተሰወረው መስቀል እንዲገለጥላቸው ትጸልያለች። በመስቀል የሚገኘውን በረከት እየተቀበለች በመስቀል የሚመሰለውን መከራ ሁሉ ትታገሳለች። መስቀል ከካህናት ከምዕመናንና ከምዕመናት ልቦና ተስሏል። በአንገታቸውና ልብሳቸው መስቀልም አለ። ስራ ሲጀምርና ምግብ ሲቀርብ በመስቀል አምሳያ ይማተባል። መስቀል ለሁሉም ነገር መጀመሪያና መጨረሻ ነው። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ ምዕራፍ 16 ከቁጥር 24 እንዳለ ጌታችን ቤተ ክርስቲያናችን ዕለት ዕለት መስቀሉን ተሸክማ ትገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ ሀገራዊ እንድምታም አለው። የመስቀል ደመራ በተባበሩት መንግስታት የትምህርት የሳይንስ የባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስም ተብሎ ተመዝግቧል። ከሀገር ቤት ርቀን የምንገኝ ኢትዮጵያውያንም የበዓሉን ታላቅነት ለልጆቻችንና ለምንኖርበት ህብረተሰብ ማስረዳት የበዓሉ ታዳሚ እንዲሆኑ ማድረግም ይጠበቅብናል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 18 እያልን ልናከብረው ልንጠብቀውም ይገባል። እንግዲህ የተወደዳችሁና የተከበራችሁ የጌራራ ቲዩብ ተከታታዮች ዛሬ መስቀል ደመራ ለምን እንደምናከብር በደንብ እንደተረዳችሁት ተስፋ አድርጋለሁ። ስለዚህ ከዚህ በኋላ እንደዚህ አይነት ጥያቄ ለምን ደመራ ትደምራላችሁ ለሚሏችሁ ሰዎች ጥሩ ምላሽ ትሰጣላችሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በያላችሁበት ቸር ሰንብቱልኝ።